ክብር ለኢየሱስ ይሁን። እስቲ በደንብ ከዚህ በላይ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። እግዚአብሔር ለዘላለም ውጊያችሁን ይዋገላችሁ። እሱ ጠበቃ ይሆንላችሁ። ሰልፉን ይበትንላችሁ። እሱ ይሰለፍላችሁ። ስትጠሩት አቤት ይበላችሁ። ከፊታችሁ ይቅደምላችሁ። እግዚአብሔር ይከተላችሁ። እግዚአብሔር ያሰበውን በእናንተ ላይ ይፈጽም። ክብር ለኢየሱስ ይሁን። አንደኛ ነገሥት ምዕራፍ 19 ላይ ያለውን የእግዚአብሔርን ቃል ነው ዛሬ ደግሞ በእናንተ ፊት አብሬ ይዤ ለመምጣት እግዚአብሔር የሰጠኝ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሬ እስከ ቁጥር 8 ያለውን ፈጠን ብዬ አነብና ሐሳቡን በአጭር ነግሬያችሁ ከዛ በኋላ አብረን እንጸልያለን። ቅዱሳን ጌታ ይባርካችሁ። ቁጥር 1 ላይ አክዓብም ኤልያስን ይህንን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቷ ነፍስ ባላደርጋት አማልክት ይህንን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናው በዚህ ተወው። እርሱ አንድ ቀን ያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ይበቃኛል አንድ ነገር ነው፣ እንዲሞት ደግሞ ለመነ። ሁለተኛ በክትክታም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና ማሰሮ ውሃ አገኘ። በላ፣ ጠጣም፣ ተመልሶ ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበትን መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚህ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። ቁጥር 7 ላይ የእግዚአብሔርን መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ዛሬ የሚሰጣችሁ ርዕስ አይበቃችሁም የሚል ነው። አሁን አንብበናል። በጣም አንዳንድ ነገር ለመቀበል ከምትጽፉት ሰዎች በስተቀር ሌሎቻችን እንደ ፎቶ እንደሚነሳ ሰው ቀና ብለን ወደዚህ እናያለን። ነገር በአይን ይገባል ይላሉ የድሮ ሰዎች። ክብር ለኢየሱስ ይሁን። የሰይጣን ትልቁ ጦርነት በጣም እኔ እግዚአብሔር ከጠረኝ ሰዓት ጀምሮ እንዱ ምድሪቱን ሲዞር እንደ ልጅ እንዳልመስላችሁ 20 ዓመት አገልግያለሁ። ልጅ እንዳልመስላችሁ 20 ዓመት ኢትዮጵያን ከጫፍ እስከ ጫፍ እግዚአብሔር አዙሮኛል። እና በዚህ ሁሉ ዓመቴ ላይ ምን ለመድ ካላችሁ የሰይጣን ትልቁ target ኡ እንዶ አሁን ሰሜን ላይ አገራችን እንደምትዋጋው አይነት መሳሪያ ይዞ አይደለም። አንዴ እያመጣ ወይ በጀት ወይንም ደግሞ በድሮን ወይንም በታንክ ወይንም ደግሞ በሚሳኤል ወይንም ደግሞ በአልሞ ተኳሽ በ sniper ወይንም ደግሞ በክላሽ አይደለም። የሰይጣን ትልቁ target ኡ በቅዱሳን ዙሪያ ላይ ተስፋ ማስቆረጥ ነው። እየሰማችሁኝ ነው? በጣም ትልቁ ስራ ተስፋ ያስቆርጣል። እነግዳለሁ ስትል እንዴት ሆነ ይላል። አገለግላለሁ ስትል በምነፊ ይላል። እኔንም ብሎኝ ያውቃል። የተወለድኩት በደቡብ ክልል ከምባታ ጠምባሮ ዞን ነው። አንበርቾ ስር አማርኛ የለም፣ ማብራት የለም። በኩራዝ ነው የምንቀሳቀሰው። ጫማ ራሱ ያደረኩት ገና ብዙ ከኖርኩ በኋላ ካደግኩ በኋላ እግሬ አልተጣመመም። በባዶ እግር ስለሄድኩ እግዚአብሔር ቀጥ አረጋት። ወደ ጎን እንዳታድጊ ብሏት ቀጥ ነው አረጋት። ቀጥ ብላ ይኸው አደገኛ አንበርቾ ተራራ ስር ተወልጄ ከልጅነቴ ገና እግዚአብሔር ሊቀባኝ ስፈልግ አንበርቾ ተራራ ስል ዞጎባ ተወልደ የሚል ከሳሽ፣ ነው የተነሳው። እንዴት ሆነ? እሺ እንዴትም ይሁን እሺ ብዬ ስል በምን አማርኛ አለኝ። እንዶ በምን አማርኛ የሚለው በአጎቴ ልጅ የአጎቴን ልጅ ተጠቅሞ ተከራይቶበት ነው የመጣው። እግዚአብሔር እኔን ቀብቶኛል ብዬ ስነግረው በምን አማርኛ ነው ያለኝ። እሱን የመጀመሪያው በምን አማርኛ እንደ ወንድምህ መጽሐፍ ቅዱሱን ከሰጠ ቅባቱ ወደ አንተ እያመጣው ነው ካለ አማርኛ ለእሱ ምንድን ነው? ተስፋ አስቆራጭ፣ እዛው ሊያስቀረኝ፣ እዛው ሊቀብረኝ። እማራለሁ ስትይ እድሜሽ ሄደዋል እኮ ይላል። ጠዋት ራሱ እናቶችም አባቶች መስሪያ ቤት ለመሄድ ለመልበስ ቁም ሳጥናችሁን ከፍታችሁ ልብሱን ቀይራችሁ አውርዳችሁ መርጣችሁ ተኩሳችሁ ስትለብሱ ከጨረሳችሁ በኋላ ይሄ አያምርም ይላል። እንደገና ታወርዳላችሁ። ሰዓታችሁ እየተበላ ተስፋ ያስቆርጣል። እመራለሁ ስትይ አንቺ በምን ችሎታሽ እንኳን ቤተ ክርስቲያን መምራት ሰፈር ላይ ዕቁብተኞችን እድርተኞችን መርተሽ አታውቂም ይላል። ተስፋ አስቆራጭ። ዛሬ እንገለብጠዋል። አንድ ሰው በመንፈስ ሆኖ አሜን ይበልስ። ዛሬ እንገለብጠዋለን። ከልጆቻችሁ ላይ እንገለብጠዋል። ከራእያችሁ ላይ እንገለብጠዋለን። ከመንደራችሁ ላይ እንገለብጠዋለን። ከመንገዳችሁ ላይ እንገለብጠዋለን። አባቶች እናገለግላለን ስትሉ በምን ዕድሜ? በሰውም ይመጣል፣ በራስም ይመጣል። ለካሌብ በኢያሱ ነው የመጣው። አገልጋይ ሆኖ ኢያሱ ወንድም ካሌብ እሮጣለሁ፣ ይገባለሁ፣ እንዲህ ሆናለሁ ስል እንዴ አሁን እኮ 83 80 ምናምን ዓመት ይህ ነው። ጎበዝ በነበርክ ጊዜ ብትል አሪፍ ነበር ሲል ኢያሱ ካሌብ ኢያሱ ምንም መሪዬ ብትሆን ይህንን ትንቢት አልቀበልም አለ። ለምን? የለፋሁት የደከምኩት ለዚህ ወንጌል ነው። እድሜም የተበላው በእኔ ሳይሆን በእስራኤል ሕዝብ በሁሉ ነው። ስለዚህ 80 ምናምን ቢሆነኝ እንኳን እንደ 40 ዓመት ይዋጋለዋል። ተናገረ፣ ገባ። ተናግረ ትገባለህ በለው አጠገባችሁ ያለው ሰው ጩኽ። አሁን ወደ አነበብኩበት ክፍል ሲመጣ የጸሎት ቀንም ስለሆነ አብረን ለመጸለይ እንዲመቸን የተወሰኑ ነገሮችን እነግራችኋለሁ። በጣም ትልቅና አንጋፋ ከሚባሉ ከመጽሐፍ ቅዱስ አገልጋዮች አንዱ ኤልያስ ነው። ይህ ሰው ማኮፓንታ ሴፓ ስልጣን ያለበት ሰው ነው። አቅም ያገኘ ሰው ነው። ይሄ ብቻ አይደለም፣ እግዚአብሔር አብሮት የሚሰራ ሰው ነው። አጠገባችሁ ያለው ሰው ዞር በሉና እግዚአብሔር አብሮ ይስራ በሉ። ጮክ ብለውና ባካችሁ እግዚአብሔር አብሮት የሚሰራ ሰው፣ የአፉን ቃል የሚፈጽምለት ሰው ነው ኤልያስ። ያ ሰው ነው። አንድ ቀን ደከመው። ሰው ይደክመዋል። ሲደክመው ወሬ ሲሰማ ሰይጣን በኤልዛቤል በኩል ሲመጣ መልእክተኛ መልእክቱን ሹክ ሲያደርግ በቃኛል። እንዴ ኤልያስ በቃኝ የሚል ሰው ነው ወይ? በጣም ወዳችኋለሁ። ጆሮ ሰጥታችሁ እየሰማችሁ ስለ ኤልያስ የሚባል ሰውዬ የሰራውን ስራ ስታዩ እንዴ በቃኝ የሚል ሰው ነው ወይ? አይደለም፣ አይደለም። ኤልያስ እኮ ሰማይን የመዝጋት ቁልፍ የተቀበለ ሰው፣ ዝግት አድርጎ ማን ይከፍታል ብሎ ቁጭ ያለ ሰው ነው። ዝግት አድርጎ ዛሬ በጠላትሽ ላይ ይዘጋ። ዝግት አድርጎ ከዚህ በኋላ የጸሎት የጠላትሽን እንቅስቃሴ በሙሉ ዘግተሽ ቁጭ የምትይበትን ክብር ዛሬ ተቀብለሽ ትሄጃለሽ። ከዚህ መጽሐፍ ዘግቶ ቁጭ። አንደኛ ነገሥት 17 1 እስከ 7 ካነበባችሁ ዘግቶ ቁጭ እንዳለ ይነግራችኋል። ሁለተኛ በኩራት ፋፋ ቁራ የመገበው ሰው፣ ቁራ ማንንም መግቦ አያውቅም። ቁራ አምጥቶ እንዲመግበው ስልጣን ያለው ሰው። 17 አንደኛ ነገሥት 17:4። ሌላ በዛች ምስኪን ሴት ቤት ገብቶ የዱቄትና የዘይት ፋብሪካ የተከለ፣ ያቋቋመ፣ ዘይቱ እንዲፈልቅ እንዲያመነጭ ያደረገ ጀግና ነው። እንደ ዘንድሮ ነቢያት አይደለም። ብር ምንጣፍ ስር መጀመሪያ በትኖ ምንጣፋችሁን ከፍ አድርጉ ብሎ 100 100 ብር አንስታችሁ ሞቅ ይበሉ ብሎ እንደገና ብራቸውን የሚዘርፍ አይደለም። እዚሁ ኑሩ። እዚሁ እያላችሁ ሞት የሚውሰዳችሁ ሳትለይ ሐሰተኛ ነቢያት ቤት አትሩጥ። ጠብ የምን ነገር የለም። ጠብ የምን ነገር ያለው እዚህ ውስጥ ነው። በመንከራተት ውስጥ አይደለም። ለይታይ ብላ። ተገኘ ወደ ተባለበት ነቢይ ቤት አትሄድ። ተዘርፈሽ ትመጫለሽ። ከዚህ የተነሳ ነው ብዙ ሰዎች እዚህ church ውስጥ አስራት የሚበሉት፣ እዛ ስለሚዘረፉ። የትም አትሄድ፣ እዚሁ ተቀመጥ። ይህንን ቃል ብላ፣ እዚሁ ምንጭ ይፈልቃል። አሜን ያላሉ የሆነ ነገር አለባቸው። ሁለት እጃችሁን አንሱና አሜን በሉ። ጩና እዚሁ ተቀመጥ፣ ይህንን ቃል ብላ። ሮላሴ እዚህ ቃል ውስጥ ያለው በረከት ያገኛችኋል። አንተ አሎቶሳ ምን ብዬ ላሳያችሁ? ምስኪን ሴት ቤት ገብቶ ምዘርፍ ሳይሆን እንደ ዘንድሮ ነቢይ በአበዛኙ ነው ያለሁት። እግዚአብሔር የቀባቸውም አሉ፣ እግዚአብሔር ያልቀባቸውም አሉ። እንደውም እግዚአብሔር ያልቀባቸው ይበዛሉ። አሁን ኢትዮጵያ ውስጥ ምንጫቸው የደረቀ ይሁን። እንዲህ ካላችሁኝ አሜን በሉ፣ ጩኻችሁ ስሙኛ። ዘራፊ አይደለም። እኔና ልጄ ጎርሰን ምንሞትበት ጥቂት ነገር አለ ስትል እሱን አባዝቼልሽ እሄዳለሁ አለ። የሚያባዙ ይነሳሉ ዛሬ። እኔ ነኝ የሚል ቀድሞ ጮሆ አሜን በልበላ። አዎ፣ እሱን አባዝቼልሽ እሄዳለሁ አለ። ይሁንልህ ስትል ከዛ ትንሽ አምጪ አለ። አመጣች። አባቱ ከሰፈር ሁሉ ሰብስቢ አላት። ሰብስባ ደከመኝ በቃ አለች። መሸጥም መስጠትም ልጆችሽን ከዕዳ ማዳንም መብትሽ ነው ብሎ ሄዳ አስረቱን ለእኔ አውጪ አላለም። አስረቱን ለእኔ አውጣ እያሉ የሚበሉ፣ የቤተ ክርስቲያንን አስረት የሚበሉ ሌቦች ስራቸው የፈረሰ ይሁን። እዚህም ካሉ አስራት ወደ እግዚአብሔር ቤት ነው የሚገባው፣ ለግለሰብ አይወጣም። አስራት ለግለሰብ የሚታወጡ ትጠይቁበታላችሁ። አስራት ወደ እግዚአብሔር ቤት ነው የሚገባው። ኤልያስ አስራቱን አውጪ አላላት። ሶስተኛ ዘይት ያፈለቀ የዱቄት ፋብሪካ የተከለው ሰው ነው። ይሄ ሰው ነው ተስፋ ቆርጦ በቃኝ የሚለው። አራተኛ እሳት ያወረደ ሰው ነው። እሳት ከሰማይ እንዲወርድ ያደረገ ሰው፣ እሳት የሚያዘንብ፣ እሳት ይውረድ የሚል ሰው፣ እሳት የሚወርድለት ሰው፣ እንጦጦ ተራራ ሄዶ እንጨት ቆርጦ አድርቆ ፈልጦ አምጥቶ ሳይሆን ከሰማይ እሳት ይውረድ ስል እሳት የሚወርድለት ሰው ነው። አሜን በሉ አንዴ። እግዚአብሔር እንዲህ ይለኛል፣ ከዚህ በኋላ ሕዝቤ ሆይ የአፍህን ቃል እኔ አጸናለሁ ይለኛል። የነቀልከውን እነቅላለሁ፣ የተከልከውን እተክላለሁ፣ ልትከፍት የምትሞክረውን በር ከፍትልሃለሁ ይላል። ሌላው አምስተኛ ኤልያስ ለእግዚአብሔር የሰራቸው ታምራቶች የበኣል ነቢያትን በሙሉ 450 አገር የበከሉ፣ ነፍስ የገደሉ፣ ተስፋ ያስቆረጡ፣ ምድሪቱ ላይ ጨለማን የዘሩ 450 ጥንቆላ፣ 450 ጥንቆላ ብቻ አይደለም። ኤልዛቤል አክዓብን ስታገባ ከአባቷ ቤት ይዛ የመጣችው የአምልኮ አጸድ አለ። ሲደመር 850 ጥንቆላ አንድ ኤልያስ አሸነፈ። እግዚአብሔር እንዲህ ይለኛል፣ ከዚህ በኋላ ታሸንፋለህ። በመሰሪያ ቤት የተያያዘባችሁ ነገር ያለባችሁ ሰዎች የጌታ መንፈስ ይናገረኛል። ፍርድ ቤት case ኣችሁ ያለባችሁ ሰዎች የጌታ መንፈስ ያሰኘኛል። የመሬት case ያለባችሁ፣ የበሽታ case ከሐኪሞች ጋር የተገናኘ ነገር ያለባችሁ ሰዎች የጌታ መንፈስ ያሳየኛል። እግዚአብሔር እንዲህ በላለኝ፣ ታሸንፋላችሁ። አጠገባችሁ ያለውን ሰው ዞር በሉና በጣም ወዳችኋለሁ። ቤተኝነት ተሰምቶኝ ነው እንደ እንግዳ ያለውንኩት። ታሸንፋለህ በሉ፣ ጮክ በሉ፣ ቶሎ በሉና። ዘይት በቤቷ እንዲፈልቅ ያደረገው አንደኛ ነገሥት 17:10 ላይ ነው። ከሰማይ እሳት ያወረደው ምዕራፍ አንደኛ ነገሥት ምዕራፍ 18 ቁጥር 38 ላይ ነው። የባኦል ነቢያትን ያሳሰረበት፣ የገደለበት፣ ያጠፈበት አንደኛ ነገሥት 18:40 ላይ ነው። አሁን እሱን ጨረስኩና ይሄንን ተአምር የሰራ ሰው ነው ወይ በቀኝ ያለው? ከኔ ጋር ናችሁ? እወዳችኋለሁ። ይሄ ሰው ትልቅ ሰው፣ ትልቅ ስራ፣ ብዙ ሰዎች እንዲህ ሰርቼ መጥቼ ነበር፣ እንዲህ አገልግዬ መጥቼ ነበር፣ እንዶ ብዙ ገንዘብ ሰጥቼ ነበር፣ እንዶ ቤቱንም ሰርቼ ነበር። እዛ አዋሬ ላይ ያለው ትልቁን ህንፃ ሲሰራ ምን ሲደረግ ብዙ አቅም ሰጥቼ ነበር፣ እንደዚህ አድርጌ ነበር። አሁን ግን ትንሽ እየደከመኝ መጣ። አይደክማችሁም ከዚህ በኋላ። ዝም ብላችሁ ቀኝ እግራችሁ እንዲያርጉና እንዶ ይቀጥላለሁ ባሉ ዝም ብላችሁ እንደተቀመጣችሁ እኔ በጣም ወዳችኋለሁ። ከላይ እየሰማሁ ነው የሚነግራችሁ። ጮክ በሉ፣ ቀኝ እጃችሁ ነሱ። ሰይጣን ሆይ ስማ በሉ፣ ጩና እስኪ ሰይጣን ሆይ ስማ በሉ። እስኪ ዓይንህ እያየ ጆሮህ እየሰማ በዚህ ዓመት እግዚአብሔር ያሳየኝን ያን ከፍታ ጩና ይወርሳለሁ በሉ። እስኪ አጨብጭባችሁ መውረስ ይሁንላችሁ ዛሬ በኢየሱስ የመውረስ ዓመት ይሆንላችኋል። በኢየሱስ የመውረስ ዓመት ይሆንላችኋል። ከእግዚአብሔር ጉልበት፣ ክብር፣ ታላቅነት የተነሳ መውረስ ይሆንላችኋል። አዎ ይህ ሰው ነው ወይ በቃኝ ያለው? ለምን በቃኝ አለ? ኤልዛቤል የባኦል ነቢያትን አሳስሮ ካስገደላ በኋላ እንዳስገደላ አክዓብ ስለሰማ ሮጦ ወደ ቤት ሲሄድ ለሚስቱ ነገራት። ነቢያቶችን እኮ ጨረሳ ኤልያስ፣ ቴሰባዊ ኤልያስ ጨረሰ ብሎ ሲነግራት ተናደደች። ለምን? አክዓብ እስራኤላዊ ነው። ኤልዛቤል እስራኤላዊ አይደለችም። ጋብቻ አገናኛቸው። ለዚህ ነው ቤተ ክርስቲያን የሚያምን ከማያምን ጋር ምን ኅብረት አለው ስትል ብዙዎች አንገታቸውን ያስረዝማሉ። ምን ኅብረት አለው ካለ ጥርስሽን ይሰብራል፣ ወደ አረቄ ውስጥ ያስገባሻል፣ ጠጅ ቤት ይወስድሻል፣ ዘፈን ቤት ይወስድሻል፣ ክር ያሳስርሻል፣ ያሰግድሻል፣ ጫት ያስቀምሻል። ምን ችግር አለው? ብርሃን ከጨለማ ጋር ምን ኅብረት አለው ስትል ቤተ ክርስቲያን አንዳንድ ወንድሞች አይቀበሉም። ፍሬውን ትበላለህ ሄደ አይቀበሉም አንዳንድ እህቶች። ስለዚህ በጋብቻ ተገናኝቶ ነው አክዓብን ወዲያውኑ ጠንቋይ አድርጋ ነው የቀየረችው። ለዚህ ነው የኤልያስ ወዳጅ መሆን ሲገባው የነቢያቱ የሐሰተኛ የበኣል ነቢያቶቹ ወገን የሆነው። የጥንቆላ ስራ ይፍረስ። አንድ ላይ ጮኻችሁ በደንብ አሜን በለው። አንድ አዎ፣ ያላችሁት ካሳንቺስ አካባቢ ነው አይደለ? በጣም ኃይለኛ ረብሻ የሚበዛው ካሳንቺስ አካባቢ ነው። ቀኝ እጃችሁን አንሱና የጥንቆላ ስራ ይፍረስ በሉና። ስለዚህ ነቢያቶቹ ሞተዋል ስል ኤልዛቤል ተናደደች። የተናደደ ሁሉ አይገልህም። ምንድን ነው አልኩት? የተናደደ ሁሉ ሲቀኝ እጅህን አንሳና አይገለኝም በል። ለምን በል፣ ለምን በል፣ እስራኤልን የሚጠብቅ አይተኛም። ለምን በይኝ ደግሞ ምን አይሆንም። ከአንተ ጋር ያለው ከሁሉ ይበልጣል በሉ። አጠገባችሁ ያለው ሰው ዞር በሉ። ስለዚህ መልእክተኛው መጣ። ኤልያስ አንተ ነህ? አዎ። ንግስቲቷ ኤልዛቤል እንዲህ በእጅ ከሞቱት እንደ አንዲቷ ነፍስ ባላደርጋት ነፍስህን አማልክት እንዲህና እንዲህ ያርጉብኝ ብላለች። ላጥ አለ። ሰማ። በሰማው ወሬ ልቡ ተረበሸ። ብዙ ነገር አትስሙ። መስማት ያለባችሁን ብቻ ስሙ። ለብዙ ነገር ጆሮ አትስጡ። የሰማችሁትና ጆሮ የሰጣችሁት ነገር ይረብሻችኋል። አሜናችሁ አይሰማ። አትስሙ፣ ለይታችሁ ስሙ። ኤልያስ ስለሰማ ነው። አንድ ክትክታ ዛፍ በታች ተቀመጠ፣ ተሽመደመደ፣ ወደቀ፣ ደከመ፣ አቃተው። እኔ ደስ ያለኝ በጀግንነትና በወጣትነት በመልካም ጊዜ በቅንነት ያገለገልከው ጌታ በደከምክበት ጊዜ ያገለግልሃል። እኔ ነኝ የሚል አጨብጭቦ አሜን በል ዛሬ። በደከምሽ ጊዜ፣ በወደክ ጊዜ፣ የሚይዝ የሚያግዝ ባጣኸው ጊዜ እሱ ያገለግልሃል። በጣም ወዳችሁ ቀኝ እጃችሁ ከፍ አድርጉ። ነገሩ እንዲገባችሁ ፈልጌ እዚህ አጮይም ይኸው church ውስጥ ማይጮሁትን አንዳንድ ጊዜ ጩሉሌ ሞባይላቸውን እንዲህ አድርጎ ሲሮጥ ይጮሃሉ። Church ውስጥ እምቢ አሉ። ነግሬሻለሁ፣ እንደ አይሁንብሽ እንጂ በኋላ እንዳትፈታ ይጮይ። እቲ ቀኝ እጃችሁ ነሱና ሶስት ጊዜ አባት አለ ይበሉ። ጮክ ብሎ የመጨረሻ በሉስ። አይጥላችሁም፣ አሳልፎ አይሰጣችሁም፣ ለተኩላ አይተዋችሁም፣ ሰለቸችኝ አይላችሁም፣ ምን አገባኝ አይላችሁም። አባት አለ ይበሉ። ጮክ ብሉ ነው። አጨብጭቡና ክብር አምጡለት። አዎ ኤልያስ ደከም አደላ? ኤልያስ ጨረሰ አደላ? እግዚአብሔር ደግሞ ይቀጥላል። አሜን። አባቶቼ እግዚአብሔር ይቀጥላል። አገልጋዮች እግዚአብሔር ይቀጥላል። አዎ አገልጋይ እኮ ሱፍ ስለለበሰ እንዳይመስላችሁ ውስጡ ይደክማል፣ ኪሱም ይደክማል፣ ቤቱም ይደክማል። የእግዚአብሔር ሕዝብም ጥሩ ነው፣ ግን ሶስት ጊዜ እግዚአብሔር ይባርክ የሚሉ ይበዛሉ፣ የሚባርኩ አይበዙም። አገልጋዮቻችሁን እናንተ ባርኳቸው፣ ይደክማቸዋል፣ ይሰለቻቸዋል። እዚህ ለእናንተ እየጸለዩ ጠላትን እያፈረሱ ነው የሚውሉት። ቤት ለቤት እየጎበኙ ነው በእግራቸው የሚሄዱት። እናንተም ሶስት የማይሱ ይባርካል ራሱ ልጁን በሰጣ ቀን ባርኮ ጨርሷል። እናንተ አንተም ባርክ በሉ አጠገባችሁ ያለውን ሰው አዎ ባርክ። እውነቴን ነው የምላችሁ፣ ሰው ይደክማል፣ እሱ ይቀጥላል። አንተ ደከመኝ ስትል እኔ አለው ይላል። እኔ ጨርሻለሁ ስትል እኔ እቀጥላለሁ ይላል። ለእኔ ተዘገብኝ ስትል የእኔ ተከፈተ ይላል። አረ አንድ ሰው እሪ ብሎ ጮሆ አሜን ይበል። በሃል አዎ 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 የልጅነታችሁ ጌታ፣ የደከማችሁለት ጌታ፣ ቤተሰብ ጥላችሁ የመጣችሁለት ጌታ፣ በጨርቅ ተብላችሁ የተሰደባችሁለት ጌታ፣ በስንዴ የተባላችሁለት ጌታ እኔ አቃተኝ ስትሉ እኔ እጀምራለሁ ይላል። ከክትክታ ዛፍ በታች ተቀመጠና በቀኝ አለ። በቀኝ ብቻ እኮ ቆንጆ ነው፣ አገልግሎቱን ነው በቀኝ ያለ። ሌላ ሰው ይቀጥል ነበር፣ ግን እንዲሞት ምን አደረገ ይላል። በምንም ታምር አትሞችም። በዚህ ምድር ለዘላለም ትኖራለህ እያልኩ አይደለም። እግዚአብሔር እስከመደበልህ ድረስ ትኖራለህ። ያለ ከልካይ ትኖራለህ። ያለ ገፊ ትኖራለህ። ያለ ስም አጥፊ ትኖራለህ። ያለ ጉድጓድ ቆፋሪ ትኖራለህ። ያኖረኛል የሚል ብቻ አጨብጭቦ ክብር ያምጣሻል። ያኖራችኋል፣ ያኖራችኋል፣ ያኖራችኋል። የሰራዊት ጌታ እግዚአብሔር ያኖራችኋል። የሰራዊት ጌታ እግዚአብሔር ወደቁ ስንባል ብርቱ ሰራዊት ያደርግ። ያ እግዚአብሔር መልአኩን ውሃና እንጀራ አስይዞ ላከውና ልጄ በጉልበት ያገለገለው፣ ቅባት ከእኔ የተቀበለው፣ ስሜን ያስጠራው፣ ሰማይን የዘጋው፣ ቁልፍ የሰጠሁት፣ እሳት ያወረደው፣ ጦንቃዎችን ከምድሪቱ ላይ ያጠፋው ልጄ ኤልያስ ወድቋል፣ ፍጠን አለው። ዛሬ ማታ እህቴ ይፈጥንልሻል። ስሙኝ፣ መጣው ቶሎ በልልኝ እያለ እናንተ አባቴ አሁን ለሚራሩት ልጃችሁ ምን በቃ ምን ያስቀራል? ፍጠንልኝ ልጄ ወድቋል። መላኩ እየሮጠ ወሰድና ውሃውን አጠገብ እንጀራውን አጠገብ አስቀመጠ። ኤልያስ ተነስቶ አየ፣ በላ፣ ጠጣ፣ ተመልሶ ተኛ ይላል። ለካ ኤልያስ በጣም ደክሞታል፣ በጣም ደክሞታል። አሁንም አረ ልጄ አልበረታም፣ ድገም እንደገና ውሃና እንጀራ ውሰድ አለው። ወሰደ። የአሁኑ መልአክ ጠንከር ያለ ነው። ተነስና ብላ አለው። ዝም ብላ አትጋደም አለው። አሜን በያለ ዝም ብላ አትተኛ በለው። አጠገባቸው አለ ክራዳ ሻኮ ማሃንታ ቅባት የሚቀበሉ ሰዎችን አያለሁ በመንፈስ። ሕያው ኢየሱስ ምስክሬ። አባቶች እችን ቤተክርስቲያን እዚህ አድርሷሉ። አሁንም ይቀጥላሉ። የሚቀጥሉ ወጣቶችን አያለሁ በዚህ ጉባኤ። እግዚአብሔር ምስክሬ ነው። የአሁኑ መልአክ ጠንከር ያለ ተነስ አለው። ተነስ አለው። ምን ነው ብላ ከዚያስ የምትሄድበት መንገድ ሩቅ ነው። ይበቃኛል ብዬ ነበር እንዴ? አይበቃኝም ብለዋል እግዚአብሔር። በቃኝ ያላችሁ አላችሁ፣ አይበቃችሁም ይላል። እንግዳውስ አሁን እዚህ ጋር ትልቅ አባት አየው፣ በጣም ተደሰትኩ። እዚህ ጋር ትልቅ አባት አየው፣ ተደሰትኩ። እዚህ ጋርም አየው፣ ተደሰትኩ። አባቶችን አየው፣ ተደሰትኩ። አሁን አባቶች እዚህ ደርሰናል፣ በቃን፣ እንዲሁ ዝም ብለን እንደዚህ አይበቃችሁም። እንደውም ጌታ እንዲህ አለኝ፣ ከተንበረከካችሁበት መነሳት እስከማትፈልጉ ድረስ የጸሎትን ወንዝ በቤታችሁ አዘንባለዋል። አይበቃችሁ፣ አይበቃችሁ። ገና ታገለግላላችሁ። እጅን በአፍ ታስጭናላችሁ። ተአምራትን ትሰራላችሁ። ቀንበር ትሰብራላችሁ። ለዲያብሎስ መርዶ ይሆናል። ጮክ በልና በደንብ አሜን በለኝ እባክህን። እግዚአብሔር አይበቃኝም አለው። አሁን ልጨርስ። ለምን አይበቃህም አለው? በቀኝ ያለኝ ያለውን ሰውዬ ለምን ኧረ ጮክ በሉና በለው። ለምን ኧረ አይሰማም። ለምን አይበቃህም አለው? አንደኛ ነገ በእግዚአብሔር እጅ ስላለ። ዝም ብላችሁ በጣም ወዳችሁ አባቶች እዚህ ቤት እንደሚታዘዙ ወጣቶችን እያየው ነው። ወጣቶች ብዙም እንደለ አባቶች ግን ምን አይነት አባቶች ናችሁ? እኔ በቃ ሁሌ እመጣለሁ እዚህ ቤት። ቀኝ እጃችሁን ቀኝ ጉልበታችሁ ላይ አስቀምጡኝና ነገ በእግዚአብሔር እጅ ነው በሉ። ጮክ ብለሉ፣ ድገሙና በሉ፣ ጮክ ብሉና የመጨረሻ ከፍ አድርጉና ነገ በጠላት እጅ የለም። ነገ ስማችሁን እየተከተለ በሚያጠፋ ሰው እጅ የለም። ነገ ጉድጓድ በሚቆፍረው ሰው እጅ የለም። ነገ ባንክ ቤት ባስቀመጣችሁት ገንዘባችሁ እጅ የለም። ነገ በወንድማችሁ፣ አጎታችሁ፣ መኪናችሁ እጅ ላይ የለም። ነገ በሰይጣን እጅም የለም፣ በመላእክት እጅም የለም። ነገ በእግዚአብሔር እጅ ነው ያለው። ሃሌሉያ! ኧረ ጨብጭባችሁ ክብር አምጡ ዛሬ። ነገ ያለው በእግዚአብሔር እጅ፣ ነገ ያለው በምታመልኩት ጌታ እጅ፣ ነገ ያለው በደከማችሁት በእግዚአብሔር እጅ ነው። ነገ የማንም አይደለም፣ የእግዚአብሔር ነው። ነገ በማን እጅ ነው? ስለዚህ አይበቃኝም በሉ ጩሁና፣ ይቀጥላሉ በሉ ጮክ ብሎ። በነገ አትመካ የምለው ለምን እንደሆነ ታውቃላችሁ? ነገ የማንም አያውቅም። እኔ አሁን ይቅርታ እጠይቃለሁ አባቴን። አባቴ አሁን ስንት ዓመቶት ነው? ምንም የቀረች የለችም። እሺ። እና የኔ አባት ደግሞ ቅርብ ቀን ከውድ ባለቤቴ ጋር ሄደን መጠን ጎብኝተናቸው አሁን ስንት ዓመት ነው ብዬ ጠየቁ አባቴን። ልክ 90 ዓመታቸው ነው። አይ አይ ቆይ 90 ዓመታቸው ሆኖ ፈረስ ተጋልበው ይሄዳሉ። ይኸው አየች፣ ተገረመች። ፈረስ ከዛ እንጨት እንዲሁ ይፈልጣሉ። አረ ሊያግዘን አንተ አትችልም አለ። 90 ዓመታቸው፣ 90 ዓመት። እናቴም ይኸው 80 ዓመቷ ነው። 2 ሰዓት መንገድ ገበያ ሄዳ ትመጣለች። ዋሽቼ ያለው አልዋሸው? እና አሁን ስንት ዓመቴ ነው አሉ አባባ? 72። ልጨርስ ነው። አባባ ስንት ዓመቶት ነው? አባባ አንደኛ ወጡ እዚህ ቤት። ሌላ ሰው አጣው። ሰው አሁን ሰው ያው አሁን አባባ 80 ዓመት አሉ። አባባ ደግሞ ሰባ ስንት? 72። አሁን 72ና 80 መኖራቸውን አወቁ። እንዴት አወቁ? ወይ ወላጆቻቸው ነገሯቸው። ከዚህ በኋላ ስንት ዓመት ይኖራሉ? አያውቁ። ያውቃሉ? ማነው የሚያውቀው? ነገ በእግዚአብሔር እጅ ነው። ስለዚህ በቃኝ አትበል። ዝም ብለህ እንደው ተቆጣ። እስቲ የምትቆጡ ሰው ፊት ስትቆጡ ፊታችሁ እንዴት ነው? እንደዚህ በሉ፣ ተቆጡ። እኔ ሲቆጣ በጣም ያስፈራል። እንደዚህ ተቆጡና ከዚህ በኋላ በቃኝ አትበል በሉ። እግዚአብሔር አይበቃኝም ይልሃል በሉ። ቆጣ በሉና ነግሬሃለሁ በሉ። ጮክ በሉና በጣም ነው። ነገ በማን እጅ ነው? 19:1ና 5 ይህንን ነው የምለው። ነገ በእግዚአብሔር እጅ ነው። ሁለተኛ እንደገና እግዚአብሔር እድል ስለሚሰጥ እድል ይሰጣል አባትሽ። አረ እዚህ ቤት በጣም ወዳችኋለሁ። እግዚአብሔር ምን ይሰጣል ታዲያ? ሁለት እጃችሁ እንዲህ ዘርግታችሁ እንደዚህ ዘርጉ። ይኸው ባለፈው አፍሪካ ዋንጫ አገሩ ያ ሀገር ሲያሸንፍ አላያችሁ? ምን እንዳላያ ሰው እንደዚህ ትላላችሁ? አይታችኋል ሁላችሁ። እኔም በጣም እንደዚህ ይላለሁ እጄን ለእንትና አግዤ እኮ ነው። እግዚአብሔር ይቅር በለኝ። ግን እንኳን አገዝኩ፣ እንኳን አገዝኩ። ምን ነበረ ቡድኑ? ለሴኔጋል አገዝኩ። እንደዚህ አደርጋለሁ። ግቢ በጌታ ስም ግቢ አልኩ አንድ ጊዜ። እና ለምን መሰላችሁ? ለምን እንደሆነ ታውቃላችሁ ራሳችሁ። የግብፅ ጥንቆላ በአባይም ተመትተዋል፣ በሴኔጋልም ተመትተዋል። ገና ይመታል። ያ ወኔ ተነስቶብኝ ነው እጄን እንደዚህ እያደረግኩ አልተኛውም። እኔ እሺ እዚህ ቤት እኔ ቢያድርም ፓስተር ቢንያም ደስ ይለኛል። ማራዳጋሻዱ ማሃራዲያስ ሁለት እጃችሁን እንደዚህ አርጉልኝ ባካችሁ። ሁለት እጃችሁ እንደዚህ አርጉ። ጮክ በሉና እንደዚህ በሉ፣ እግዚአብሔር በሉ፣ ጩና እንደገና በሉ እድል ይሰጠኛል በሉ። ስለዚህ አይ በቀኝ ትበል። ይህንን የምታገኙት ምዕራፍ 19 ከቁጥር 6 እስከ 9 ነው። ሶስተኛ ገና ድምፁን ስለምትሰማ አይበቃኝም። ገና ምኑን ትሰማለህ? ድምፁን። እግዚአብሔር ኤልያስ ጋር መጣና የምትሄድበት መንገድ ሩቅ ነውና ተነስ ብለህ ጠጣ ነው። በዛ ምግብ ኃይል 40 ቀን 40 ሌሊት እስከ ኮሬብ እስከ እግዚአብሔር ተራራ ድረስ ሄደ ይላል። ሳይደክመው ሳይሰለቸው አቀተኝ ሳይል በቃኝ ሳይል ግደለኝ ሳይል እግዚአብሔር ዛሬ ገዳዮቻችሁን ያስወግዳል። ሰፈራችሁን ያጠራል። እግዚአብሔር ጠላት የቆፈረውን ጉድጓድ ይደፍነዋል። መርዶ ለዲያብሎስ ይሁን ብላችሁ አጨብጭቡ ለጌታ ኢየሱስ። አዎ ለምን አይበቃኝም አለው እግዚአብሔር። አራተኛና የመጨረሻው ፓስተር ገና የቅባት አገልግሎት ስለሚጠብቀው። አሜናችሁ አይሰማም። የምን አገልግሎት? ገና እግዚአብሔር ከእናንተ ስር ሰውን ያስነሳል። እኔ ነኝ የሚል ብቻ እጁን አንስቶ አሜን በልስ። ገና እግዚአብሔር ከእናንተ ስር ትውልድን ያስነሳል። አየሩ ላይ አሜን በሉ፣ ጮክ ብሉና ገና ከእናንተ የተነሳ ትውልድ ይነሳል። ከዚች አጥቢያ ቤተ ክርስቲያን ገና ትውልድ ይነሳል። ገና እግዚአብሔር የቅባት አገልግሎት ኤልያስ ስለሚያገለግል አይበቃኝም አለው። ቁጥር 14 እስከ 21 ይህን ታገኛለች። ወደዛ ተራራ በደረሰ ጊዜ ብቻዬን ቀርቻለሁ ብሎ አልነበረ ኤልያስ? ልክ ነኝ አይደለ? ምንን ቀርቻለሁ? እግዚአብሔር ደግሞ ብቻዬን አይደለህም አለው። ምን ነው ስለው ገና ለበኣል ያልሰገዱ ንጹሐን 7,000 ምርጦች አሉ አለ። እሺ ከዛ ውስጥ ደግሞ አየር ወለዶች ሶስት ይነሳሉ አለ። ኤልሳዕ፣ እዩ፣ አዛሄል። አንዱ አንተን ይተካል፣ አንዱ ሶሪያ ላይ፣ አንዱ እስራኤል ላይ ይነግሳል። አንተን ያስፈራረችዋንም ኤልዛቤልን የሚገለብጥ ደግሞ ከዛ መካከል አሉ እዩ አለ። ሶስት ሰዎችን አስነሳ አላስነሳም? ከዛ በኋላ ኤልያስ ምን ሆነ? አይሰማም። በቀኝ አለ፣ ግደለኝ አለ። እንደውም ይሄ ግደለኝ ያሉ ሰዎች ብዙ ጊዜ አይሞቱም እኮ። ሞት እምቢ አለኝ፣ ሞት እምቢ አለኝ ይላሉ። ሞት እነሱ ጋር ድርሽ አይልም። እንደ አውቆ ነው የሚሉት። አንዴ ባሌ ሮቤ ቃለ ሕይወት ቤተክርስቲያን ላይ ሲያገለግል ለቅሶ ወጣ። ልጇ ሞተች። አንድ ልጅ ነች። እና ለቅሶ ላይ ይስበክ ወንጌላዊው ተብዬ እንደ speaker ም ስለሌለ ድምፁ ጥሩ ስለሆነ እሱ ይስበካል ተባልኩ። እንደ ሄጄ ልሰብክ ሲቀመጥ ሳር ላይ ነው ሰው የተቀመጠ። እናትዮ ዝም ብላ ታለቅሳለች። በቃ ኧረ እሱ ትንሽ የእግዚአብሔር ቃል ይበልጣልና ስሚ ይሏታል መሪዎች። አሰማም። እኔም ሄጄ ለመንኳት፣ በእግዚአብሔር ለምኜሻለሁ፣ እኛም እኮ ተሰልፈን ነው ያለነው፣ ይኸው ነገ ደግሞ እንሄዳለን ብያት እሺ አትልም፣ ታለቅሳለች። ትንሽ ቆይታ ጌታ ሆይ ውሰደኝ፣ እኔን የሚውሰደኝ ጨምሪ፣ እንዶ ልጄ ትውጣ፣ እኔን አስገባኝ እዛ ሳጥን ውስጥ ትላለች። ለልጇ የተሰራ ሳጥን እቺ የምታክል ነች። ሴትዮዋ ደግሞ ረጅም ነች። ሳጥኑ ውስጥ እኔን አስገባኝ ትላለች። እንደዚህ እያለች ለካ ተንኮለኛው ጉንዳን ሰውነቷ ወጥቶ እዚህ እምብርቷ ላይ ያዛት። እናንተ ከተማ ስለተወለዳችሁ የጉንዳንን እንትን አታውቁትም። እኛ ነው የምናውቀው። ጉንዳን ተንኮለኛ ነው እኮ። ግጥም አድርጎ ያዟት ውሰደኝ ስትል ከዛ ይዘ አውቄ እኮ ነው ያልኩት። እንዴ አሁን ነው እንዴ? በቃ ልጄን አንዴ ወስዳን ተዋኝ ብቻ ቀወጠች። መሪዎች ወስዶ church ውስጥ ልብሷን አንስቶ ሲያዩ ጉንዳን ነው። ጉንዳኑን አንስቶ እንደገና መጣችና ስርዓት ይዛ ቁጭ አለ። ለካ አውቃ ነው ውሰደኝ የምትለው። እንደው ውሰደኝ የሚሉ ሰዎች አይሞቱ። እግዚአብሔር እንዲህ ይናገረኛል፣ እድሜያችሁ ይቀጥላል፣ አትሞቱም፣ ድንገት አትጠፉም። እግዚአብሔር ያላችሁን ቦታ ትደርሳላችሁ። አይበቃችሁም፣ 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 አይበቃችሁም። ትቀጥላላችሁ። የጀመራችሁት ራዕይ ይቀጥላል። ትምህርታችሁ ይቀጥላል። ቢዝነሳችሁ ይቀጥላል። ጤናችሁ ይቀጥላል። ልጆቻችሁ ይቀጥላሉ። በረከታችሁ ይቀጥላል። ሰላማችሁ ይቀጥላል።
ቀኝ እጃችሁን እዚህ ላይ አስቀምጡና አይበቃኝም በሉ ሁለት ጊዜ ድገሙና የመጨረሻ አንገቶቻችሁን ዝቅ አድርጉ። አጭር ጸሎት ጸልያለሁ። አንድም ሰው እንዳይወጣ በጌታ ፍቅር።